ሰላም ሰላም፣ የተከበራችሁ የዩቲዩብ ቤተሰቦቼ፣ በአሁኑ ሰዓት የደረሰንን ትኩስ መረጃ ለእናንተ እናሰማለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ብላችሁ የደውል ምልክቱን በመጫን በየሰዓቱ የምንለቃቸው ወቅታዊ መረጃ ለእናንተ ይደርሶታል። ሶስት ዋና ዋና አርዕስተ ዜናዎችን ለእናንተ እናሰማለን። በመጀመሪያ በአማራ ክልል በሰሜን ሸዋ ዞን ኦሮሚያ ህብረተሰብ አጣዬ፣ ሸዋሮቢት እና ጎረቤቶቻቸው በአሁኑ ሰዓት በእነሱ ላይ የከፋ ጦር ደቅኗል። ዝርዝሩን እናሰማለን። ኢትዮጵያ መከላከያ ሰራዊት ከፌዴራል ፖሊስ እና ከኦሮሚያ ክልል ኃይሎች ኦነግ ሸኔ እየተዋጉ ይገኛሉ። ዝርዝሩን እናሰማለን። በመጨረሻ ሩሲያ ኢትዮጵያውያን ወዶ ዘማቾችን እየመለመለች ነው መባሉን አስተባበለች። ከሙሉ አርዕስተ ዜናዎች ጋር አብራችሁን ቆዩ። በአማራ ክልል በሰሜን ሸዋ ዞን ኦሮሚያ ህብረተሰብ አስተዳደር አዋሳኝ ያገረሸው የጸጥታ ችግር ነዋሪዎች ላይ የከፋ የደህንነት ስጋት ሆኗል። ከትናንትና አንስቶ ባለው ሁኔታ ሰዎች መኖሪያ ቦታቸውን ለቀው ወደ ተለያየ አቅጣጫ እየሄዱ ይገኛሉ። በአካባቢው ከዚህ በፊት ላይ በተከሰቱ ችግሮች ላይ እጅግ ከፍተኛ ስቃይ አይተናል። ሴቶች፣ ህጻናት፣ አረጋውያን ያሳለፉትን መከራ በቃላት ለመግለጽ የማይቻል ነው። ያሉትን አዋሳኝ አካባቢዎች ላይ የሚኖሩ የቲክቫህ ቤተሰቦች አባላት ችግሩ ሳይስፋፋ በፍጥነት እልባት እንዲሰጠው ተማጽነዋል። እስካሁን በክልሉ መንግስት ሆነ በዞኑም ደረጃ ስላለው ሁኔታ የተባለ ነገር የለም። በአዋሳኝ አካባቢዎች ከደሴ ወደ አዲስ አበባ የሚወስደው መስመር ለደህንነት ስጋት መዋደቁ፣ በርካታ የህዝብ ተሽከርካሪዎች ለመቆም መገደዳቸው እና በዚህም ከፍተኛ መጉላላት እየተፈጠረ መሆኑ በተለያዩ ሚዲያዎች እየተነገረ ይገኛል። ዛሬ ጧት የሸዋሮቢት ከተማ አስተዳደር ባለው ነባራዊ ሁኔታ ነዋሪዎቹ በየአካባቢያቸው ለዝርፊያ እና ለወንበዴ እንዳይጋለጡ ወጣቶች የጸጥታ መዋቅራቸውን፣ ሌሎችም አካላት ተደራጅተው አካባቢያቸውን እንዲጠብቁ መልእክት አስተላልፈዋል። ኢትዮጵያ መከላከያ ሰራዊት ከፌዴራል ፖሊስ እና ከኦሮሚያ ክልል ኃይሎች ጋር በመሆን ኦነግ ሸኔ ላይ በጀመረው ዘመቻ በርካታ አካባቢዎች ከቡድኑ ነፃ መውጣታቸው የኤኤምኤምኤስ ምንጮች ገልጸዋል። ጥምር ኃይሉ በከፈተው የተቀናጀ ዘመቻ በርካታ የሸኔ ታጣቂዎች መገደላቸው፣ ሌሎችም በርካታ መማረካቸውን መረዳት ተችሏል። በጉጂ አካባቢ በስፋት ሲንቀሳቀሱ የነበሩ ታጣቂዎች ተበታትነው ወደ ኬንያ በመሸሽ ላይ መሆናቸው የተገለጸ ሲሆን፣ የተበታተነው ኃይል ከኢትዮጵያ ለቆ እንዳይወጣ በ100 ኪሎ ሜትር ኢትዮጵያ መከላከያ ሰራዊት ከበባ መፈጸሙ ተሰምቷል። ኢትዮጵያ ወዶ ዘማቾችን እየመለመለች ነው መባሉን አስተባበለች። ከሰሞኑ አዲስ አበባ የሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ለሩሲያ ዩክሬን ለመዋጋት በመመዝገብ ላይ ይገኛሉ የሚል ምስል በማህበራዊ የትስስር ገጾች ላይ በመሰራጨት ላይ ይገኛል። የኤምባሲው ፕሬስ አታቼ ማሪያ ቸርኑኪና ለአልአይን እንዳሉት ሩሲያ ለዩክሬን ጦርነት ኢትዮጵያውያን ለመቅጠር ማስታወቂያ አላወጣችም። በማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሐሰተኛ ነው ሲሉ ምላሽ ሰጥተዋል። ኢትዮጵያ ይሄን እያደረጉ ያለው ረጅም እና ታሪካዊ በሆነ ኢትዮጵያ እና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው ገልጸዋል። ለሰዓቱ የያዝነው አርዕስተ ዜና ይህን ይመስል ነበር። በሌላ ወቅታዊ መረጃ እስከምንገናኝ ድረስ አብራችሁን ቆዩ።